ነገር ነው። የመጀመሪያው ነገር ግን የአካል ደህንነታችን፣ የመኖር መብታችን ይከበርልን፣ ዘራችን ይከበርልን ነው። እኛ ይህንን የምናደርገው ደግሞ ራሳችን ነው በትግላችን። ስለዚህ መማር አላስፈላጊ ከሆነ፣ መማር ተጨማሪ ነገር ከሆነ ሁላችንም ከጊዜ በኋላ ወጥተን ወደ ትግሉ ልንቀላቀል ይገባል። ልንቀላቀል ይገባል። ማውራት ብቻ በቂ አይደለም። ፌስቡክ ላይ ማሯሯጥ ብቻ በቂ አይደለም። በወሬ ብቻ አይደለም። ወንድሞቻችን በረሃ ለበረሃ እየተሰቃዩ ነው ያሉት። አሁን እኛ ጥቁር ከላሽ የምንቀማ፣ መከላከያን ገለን የምንቀማ አይደለንም፣ አይደለንም። ታስታውሳላችሁ የባለፈውን ፓርላማ ታስታውላችሁ?
አዎ።
በፓርላማው ላይ በተናገረ ማግስት ነው አማሮች የታረዱት። ለምንድን ነው የዘር ጭፍጨፋ እየታወጀብን ያለው? Genocide እየታወጀብን ያለው በአንድ ሀገር ጠቅላይ ሚኒስትር ነው ፓርላማ ላይ። ይህንን ነው እኛ እያየን ያለው። ስለዚህ ይህንን ነው እኛ ከሰዎች ጋር አይደለም ከስርዓቱ ጋር ነው ትግላችን። በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድ ተማሪ አንድን ተማሪ ሌላ ብሔር እንዳይነካ፣ እሱን የሚነካ ተማሪ ካለ የነካውን እኛ እንገለዋለን። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት ነው። እነሱ ወለጋ ላይ እንደታረዱት፣ ወለጋ ላይ እንደጨቀዩት civilian ናቸው እዚህ ያለው አካል። ሌላ ሰው እኛ single ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል ወንዱ ጀነራል አሳምነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበርነው። በ silent killing ድምፅ አልባ በሆነ መሳሪያ ሁሉ ነው genocide እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው። ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የ3 ወር ጨቅላ ህፃን፣ የ6 ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም። ስለዚህ የኛ ትግል በዚህ ብቻ የሚቀር ሳይሆን ወደፊት የሚጸና መሆን አለበት። እኔ ምናልባት እዛ አካባቢ ነው የመጣሁት። ጀግናው የተወለደበት አካባቢ ነው የመጣሁት። በታሪክ በአሁኑ በእኛ ዘመን ታሪክ ለአማራ ሲል የሞተው ጀግና እዛ አካባቢ ነው የመጣሁት። ገና እየሞቱም አሉ፣ የሚሞቱም አሉ፣ የሞቱም አሉ እንደሱ ማለት ነው። በረሃ ለበረሃ እየተንከራተቱ ያሉ ከነሱ ጎን ልንሆን ይገባናል። ስለዚህ እኛ ወደን አይደለም ወደ ትግል የገባ ነው። ትምህርት ማቆም ካለብን ልናቆም ይገባል። ይሄን እያንዳንዱ ትግል በ consequence ወደፊት ምን እንደሚደረግ መሪዎች ካሉ በመሪዎች አማካኝነት የተጓዝን ሰላማዊ በሆነ መንገድ ግቢ ውስጥ ነፃነቱን ያገኘ ሰው ይማርበት። እኛ ግን ነፃነት ስለሌለን መማር አንፈልግም ልንል ይገባል። ነገር ግን ይህን ዩኒቨርሲቲ አንድም ችግር በማይፈጥር መንገድ እንቅስቃሴ ማድረግ አለብን ለማለት ፈልጌ ነው። አንድም ተማሪ እንኩሽ እንዳይል፣ ሌላ ነገር ምንም ነገር ግቢ ውስጥ ምንም ነገር ጸጥታ ችግር እንዳይሰማ እንፈልጋለን። ጀግና የሆነ ተማሪ መሳሪያ ያነገቡት እነ ዘመነ ካሴ ጋር መሄድ ይቻላል፣ መሄድ አለብን። ይሄ ነው መጨረሻ።
አማራ ነኝ መቼም የማልፈራ አማራ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣየ ነው የመጣሁት። መንግስት ይኸውላችሁ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው፣ የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳተኩስ ምንም ማድረግ አትችልም። ይኸውልህ አማራነትህን ካሳየህ አሳይ። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering፣ ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት የኛው ዜጋ ነው የሚያስረን፣ የኛው ዜጋ አመራሮቻችን ይኸው በዚህ አጋጣሚ ማለት ነው አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ።
ግልጽ እኮ ነው። ዛሬ እንደዚህ ጮን ነገ ምንድን ነው የሚሆን ነው? እስክሪብቶ ይዘህ class ልትገባ ያንተ እናት እዛ እየታረደች ሆዷ እየተተለተለ ሐኪም በ22ኛው century እናት አምጣ Traditional የሆነ ወሊድ ይቅር ተብሎ እኮ ሆስፒታል ተዘጋጅቶላት ግን አመጣ እንዳትወልድ እንኳን ሆዷ ተተርትሮ እኮ ለምን ትገደላለህ? ጥያቄ ነው መሆን ያለሽ። ለምን እገደላለሁ? ትገደላለህ ገና ለምን? ምክንያቱም ስጋ ጣፍጧቸዋል። ከእንስሳት በላይ ስጋ ጣፍጧል። ገና መታረድ፣ መገደል፣ ስጋ መበላቱ ይቀጥላል። ናሳ ላይ ብትገባ አንተ ከክላሽ ከጥቁር ክላሽ አልፈ ዲሽቃ ብታመርት ፋኖ ለምን መሞት አለው አትበል። ጠላ ጠምቃ የሚጣፍጥ traditional የሆነ food ን ለዓለም ያስተዋወቀች ብትኖር ያንተ እናት አረቂ ጠምቃ ስንት ደዌን የሚያጠፋ በሽታ traditional የሆነ ለዓለም ያሳወቀች ያንተ እናት ለምን እሞታለሁ አትበል። ትሞታለህ ገና ይህን ስራህን እስካላወቅ እስካልተበለጥክ ድረስ። ስለዚህ እያንዳንዱን ሀሳቡን በቃ ምን ማለት አለበት ማድመጥ አለበት። ለምንድን ነው እነዚህ እኛ አምስት ለምን አንቀርም? እያንዳንዱን የተማሪው ሀሳብ መቀበል አለበት። አሁን እኮ እዚህ ተፋጅን ተፋጅን ነገ ምንድን ነው የሚሆን ነው? ተመራቂ ተማሪ ነን። አንደኛ ዓመት ይሁን ከተማሪ ሁለተኛ ዓመት ገና 5 ዓመት እንደዚህ ሆነ ልቀጥል ነው። ያንተ እናት እዛ እየሞተች ማየት ያለብህ እኮ ከወለጋ የመጣ የአማራ ልጅ እዚህ እናቱ ሞታበታለች። ነገ class በምንድን አቅም ነው እስክሪብቶ ይዞ የሚቀመጥ ነው ጥያቄ። ሀሳብ አድምጠን በቃ በደንብ እንትን ማለት አለብን። ስለዚህ ትግላችን እስከ መቼ ነው መሆን ያለበት? እንደ አንድ ተማሪ ተመራቂ ተማሪ ነኝ፣ ለወላጆች ደርሳለሁ መድረስ እፈልጋለሁ። ነገ ተመርቄ 20,000 ብር ወለጋ ላይ ቀጥሮ ምን ጭንቅላቴን ቆርጧል። ይሄ ነው ስራው፣ ይሄ ነው ዋናው ዓላማ። እንደዚህ መሆን የለበትም። እንደኔ የሚመስለኝ ትግሉ ግን እንደ አንድ ተማሪ እዚህ ግቢያችን ውስጥ እኛ በሰላማዊ መንገድ እናስኪደው፣ ከተማም ባለን አቅም በተቻለ ሰላማዊ በሆነ መንገድ እናስኪደው። አንዳንድ ተማሪ ያላችሁ ቅድም ልትወራወሩ ምናምን ስትሄዱ እኔ እጅ እግሩ ጋር ስደፋበት ጀለተ ይምታኝ፣ ግን ቦክስ ስትሰነዝሩና ድንጋይ ስታነሱ የነበራችሁ ተማሪዎች አላችሁ። እናንተ ረፉ። በአንድ ተማሪ ምክንያት የዚህን ሁላ ተማሪ ታንኮላሻላችሁ። ረፉ። በቃ መሆን ያለበት ምንድነው? ውጭ እንወጣለን፣ እንሄዳለን። እዚህ ጎንደር ከተማ ብቻ አይደለም፣ በእያንዳንዷ የአማራ ክልል ሁሉም ዩኒቨርሲቲ እንደኛ አርአያ ሆኖ እኛ አርአያ ልንሆን ይገባል። ተነቅንቆ ሁሏንም እስከ ቢሮአቸው እስከ እያንዳንዱ ካቢኔ ድረስ መስራት አለበት። እያንዳንዱን ሀሳቡን ተቀበሉት ለማለት ነው።
እሺ።
እኛ አማራዎች እኛ አማራዎች ከዘረኝነት እና ጎጠኝነት ይልቅ ይልቅ ኢትዮጵያዊነት ይቀድምብናል ይቀድምብናል።
ይቀድምብናል።
አማራ ማለት ኢትዮጵያዊነት።
አማራ ማለት ኢትዮጵያዊነት።
ክብር ለአማራ፣ ክብር ለፋኖ።
ለአማራ፣ ክብር ለፋኖ።
እያንዳንዱ የኢትዮጵያ ህብረተሰብ፣ እያንዳንዱ ለኢትዮጵያ ህብረተሰብ ያለው ይሄ ነገር ማለት መድረስ አለበት።
እኛ እዚህ ንብረት በማውደም ተማሪ በመደብደብ አናምን። ትግላችን የኛ በዚህ የሚመለስ ስላልሆነ ራሱን የቻለ ትግል ይኖራል። በየቅርንጫፉ የማህበሩ ስራ አስፈጻሚዎች አሉ። እዚህ ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያ 27 አካባቢ ዩኒቨርሲቲዎች ላይ ማህበሩ አለ። አማራ ክልል ላይም ባለው እንትኑ ይካሄዳል። ያ movement ሲካሄድ ግን ራሱን በቻለ መንገድ በተረጋጋ በጥበብ ነው። ስሜትም ስሌትም ባለበት፣ የስሌት ብቻ ያለ ስሜት ምንም አይሰራ፣ ስሜት ብቻ ያለ ስሌት ምንም አይሰራ እና በዚህ ልክ ይሁን። እኔ ነገ እንደታገቱት ተማሪዎች፣ እንደወደመብን ከተማ፣ እንዳጣየ ብዙ ጊዜ እንደወጣናቸው ሰልፎች ነገ እንዲጠፋ አልፈልግም። ይሄ ሰልፍ ቀጣይነት ኑሮት movement ኡ ከተመራ ማንም ያውቃልና የተማሪው movement በዛ ልክ መሆን አለበት። ለማናቸውም ፋኖ ማለት እኔ ነኝ። እንግዲህ ሁላችሁም በዚህ ልክ ሞራል ሊኖራችሁ ይገባል። አመሰግናለሁ።